ሀኒዬ ምነው ደነገጥሽ?
አንቺ እዚህ ምን ትሰሪያለሽ?
አባትሽ እንዳመማቸው ሰላምዬ ስትነግረኝ እኮ ልጠይቃቸው ብዬ በርሬ መጣሁ።
ምን ሆናችኋል?
አረ እነዚህ ዝም ብለው ነው አባባ። አሁን እርስዎ እንዴት ኖት? ተሻሉት?
እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ ልጄ?
እኔ በጣም ደህና ነኝ። እርስዎ አሁን ጥሩ ላይ ኖት አይደል?
ክብሩ ይስፋ ለመድኃኒዓለም። ዛሬ ደግሞ ከማን ጋር ነው የመጣሽው?
እሷ እርግብ ትባላለች፣ እህቴ ናት።
እርግብ ሳልሆን ሀሴት ትባላለሁ።
እህትሽ እህትሽ
ተብሏል እንግዲህ።
ተብሏል ማለት እህትነቷን አላመንሽበትም?
ኦ ኧረ እኔ አልወጣኝም።
እኔ ልሳምሽ፣ እኔ ልጄ እማ ቁጭ በይ እስኪ። ነይ።
እሺ አባባ።
እንዴ እንዴት ያለች ቆንጆ እህት አለችሽ።
አመሰግናለሁ አባባ።
ግን እኮ መልካችሁ አይመሳሰልም።
የእናት ልጅ እንጉርጉር ነው ይባል የለ እንደሱ ሆኖብን ነው።
ይሆናል እንግዲህ።
ግን አባባ ከኔና ከሰላም ማን ቆንጆ ነው?
አይ መልካችሁ እኮ አይመሳሰልም ማለት አንደኛችሁ ፉንጋ አንደኛችሁ ቆንጆ ናችሁ ማለት አይደለም።
ቢሆንም አባባ ማን የበለጠ ያምራል?
አይ እንግዲህ ሁለታችሁም ለየራሳችሁ ውበት አላችሁ።
እሺ ይሁን እንግዲህ። ግን ከኔና ከሀናስ ማን ቆንጆ ነው?
ወይ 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 ሀንዬማ አትምጭብኝ። ሀንዬማ በዓለም ብትፈለግ እንደሱ አይነት ቆንጆ የማይገኝላት ውብ ልጅ እኮ ናት። ሀንዬ ተቀመጡ ቢያቸው እንጂ።
እሺ አባዬ። ሰላም ተቀመጡ።
እሺ እንቀመጣለን ሀኒዬ። እዚህ ጋር ደግሞ ቆንጆ አጥሚት ለአባባ አምጥቼላቸዋለሁ። እሱን ስጫቸው።
ምን ችግር አለው አባባ? ደግሞ ለሀንዬ አባት የምን መቸገር አመጡብን?
ሰላም ለእናንተ ይሁን ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ። ኖላዊ ድራማ ተከታታዮች ዛሬም እንደተለመደው በኖላዊ ድራማ ፍትፈታ ተመልሰን መጥተናል። ኖላዊ ድራማ ክፍል 55ን ይዘንላችሁ መጥተናል። ድራማውን ለምትፈልጉ ጊዜ ኖላዊ ድራማ ብላችሁ ታገኙታላችሁ። ዋናውን እዛ መከታተል ትችላላችሁ። እንግዲህ በዛሬው ክፍል አዳዲስ አዲስ ነገር ብዙም አዲስ ነገር የተጨመረ የለም። ያው ማለት የተፈጠረ አዲስ ነገር የለም። አባባ ኖላዊም እንግዲህ ሕክምናቸው እንደተደረገላቸው በባለፈው ክፍል አይተናል። በዛሬው ክፍል ደግሞ በጣም ከባለፈው በደንብ ተሽሏቸው እንደውም እርጅናቸው ሁላ ለቋቸው ወጣት ሆነዋል። ጸጉራቸው ራሱ በፊት እንደዚህ ሻሽ አስረው ነበር እና አንድ አይነት ልብስ ነበር የሚለብሱት። አሁን ላይ ግን በቃ ንቅት ብለዋል። በዛም ሀኒቹ በጣም ደስ ብሏት እየሳቀች ነው፣ እየሳቀች እየተጫወተች ነው። ቢያንስ ትንሽ ከጭንቀት ላይ አሁን ላይ በዚህኛው ክፍል ከጭንቀት የሆነ እርፍ ብላ ይሻላታል። እንግዲህ ጸሎታ ተሰምቶ በተወሰነ መልኩ ቢያንስ ትልቅ የህይወቷ ችግር ተቀርፎላታል። አባቷ ዳኑላት ማለት ከዚህ በኋላ እንግዲህ ምንም አይነት ስራ መስራት ራሱ ላይጠበቅባት ይችላል። ሰው ቤት እየገባች ማለት ነው። ችግሩ ትልቁ ችግር ስለተቀረፈላት እና እግዚአብሔር ይመስገን። በሌላ በኩል ደግሞ እንግዲህ ወይዘሮ ሜላትና አቶ መስፍን እንግዲህ እየተጨቃጨቁ ነው፣ ሊስማሙ አልቻሉም እና ስለተጣሉ ሶፋ ላይ ተኝቶ ነበር ያደረው እሱም ልጁም እና ሰላም በጧት ቁርስ ለመስራት ስትነሳ ሁለታቸውም ሶፋ ላይ ተኝተው ስታያቸው አባቷን ሲነቃ ጠየቀችው። ከማየ ጋር ተጣልተህ ነው ወይ እዚህ የተኛው ስትለው አይደለም ብቻ ለማስተባበል ሞከረ። በዛ መሀል ምናሴ ተነስቶ ሲያናግራት በቃ ይሄ ቁርስ ልትሰሪ አይደል የተነሳሽው ሂጂና ስሪ ያሏትና ወደ kitchen ገባች ቁርስ ለመስራት ማለት ነው። እና ሀሴትም ከእንቅልፏ ተነስታ ወደ እናቷ ክፍል ሄደች። እናቷም እየተነሳች ነበር እየለባበሰች እና ሰላም ቁርስ ሰርታለች ለእኔና ላንቺ ደግሞ እኔ እሰራለሁ እያለች ነበረ። ግን እናቷ በቃ አንቺ ሂጂ ሻወር ውሰጂ እኔ ሰርቼ አበላሻለሁ፣ እኔ ሳሰራለሁ እንደውም በአንቺ እጅ መብላት በጣም ደስ ይለኛል እሺ እማዬ አለች። ስትሄድም እንግዲህ ሰላም ሰርታ ጨርሳ ልትወጣ እያለች እያጸዳዳች ነበር የገባችው ወደ kitchen ወይዘሮ ሜላት። እናም ለማናገር ስትሞክር ለማናገር ፈቃደኛ አይደለችም። ሰላም በጣም ተናዳባታለች። በባለፈው እንግዲህ ለምን ሀሴትን ተናገርሽ ብላ ድመታታለች። በዛም በኩል ደግሞ በሀኒ አባት በኩልም ተናዳባታለች እና ጭራሽ ስታናግራት ራሱ በንዴት ነው እንደው ልትወጣ ፈልጋ እያለ ግን በቃ ካላናገርሽኝ አላቅሽም ስትላተኝ በሩን ዘጋችባት። ከዛም በቃ እኔ አንቺን ማናገር አልፈልግም መቼም የሀኒ አባት ላይ ያረግሽውን ነገር መቼም ልረሳ አልችልም። ስለዚህ መብቴ ነው በገዛ ብሬ አለቻት። በቃ በገዛ ብሬ መብትሽ ከሆነ መጀመሪያ አንቺ ነሽ በግድ አስገድደሽ ያስጀመርሻት። ስለዚህ በሰው ነፍስ የመጫወት መብት የለሽም ብላ ተናዳ እንግዲህ ጥላት ሄደች። ከዛም አጥሚት ሰርታ እንግዲህ ወደ ሆስፒታል ሄዳ የሀኒን አባት ለመጠየቅ አስባ ነበረ። ስትገባ ከክፍሏ ሀሴት ተኝታ ነበርና እንደምትሄድ ስትነግራት እኔም አብሬ እሄዳለሁ አለች። እንደውም ገርሟት ነበር። ያልኩት አልገባሽም መሰል፣ እኔ እኮ የምሄደው ሀኒ አባት ነው ጋር ስትላት አዎ ከእሱ ጋር እሄዳለሁ አለች። እናም በግድ ተያይዘው ሄዱ። ልክ ስትደርስ ተናደደች ሀኒ። ንዴቷ ለመቆጣጠር ብትሞክርም ግን ይታወቅባታል በጣም እንደተናደደች። ምክንያቱም ጭራሽ ታሪኬንም ቤተሰቦቼንም ሰርቀሽ ጭራሽ ደግሞ አባቴን ጠይቄ እንዴት መጣሽ የሚለውን ስላናደዳት በጣም ተናዳ እያየቻት ነበር። ግን አባባ ኖላዊ ታሪኩን ስለማያውቁ ግዴታ ንዴቷን መቆጣጠር ነበረባት። እናም ወይዘሮ ባዩሽ በመሀል ሜላት ደወለችላት። በመጀመሪያማ ወደ ስራ ጧት ወደ ስራ እየወጣች ወይዘሮ ሜላት ባለቤቷ ላናግርሽ እፈልጋለሁ አንድ ደቂቃ አላት። ከዛም ቁጭ አረጋትና እንደ ፍች እንደሚፈልግ ነገራት። ያው እሷ ባትግባባም ግን ደግሞ መፋታት አትፈልግም። ምክንያቱም ከዚህ በፊት እንግዲህ ሀሴት በጠፋችበት ሰሞን አንቺ ልጅሽን ለጠንቋይ ገብረሽ ነው ሀብታም የሆንሽው እያለ እንትን ጎረቤቱ ሲያማት እሱም አብሮ ተጠራጥሯት በዛ ምክንያት ተጣልተው ነው እንግዲህ ወደ ሀገሬ የወጣው። ከዛ ከረጅም ዓመት በኋላ ነው ተመልሶ የመጣው። ግን ፍች ሳይፈጽሙ ነው ከሀገር የወጣው። እናም አሁን ፍች እንደሚፈልግ ሲነግራት ደንግጣለች። ከዛም ለባዩሽ ደወለች። ከጓደኛዋ ጥሩ ጓደኛ ስለምትመስላት እያንዳንዷን ነገር እየነገረች ለእሷ መረጃ እኮ ነው፣ ለዛችኛው ለወይዘሮ ባዩሽ እኮ መረጃ ነው የምታስተላልፍላት። ለራሷ ለግል ጥቅሟ እየተጠቀመችው ነው። እች ግን አታውቅም። እና ደውላው አቶ መስፍን ፍች እንደጠየቃ ስትነግራት አንቺ አስቀይመሽ ይሆናል መቼም በሱ ምላስሽ እያለች ያችኛዋን ማስተባበል ጀመረች። ከዛ ወዲያው ለማን ትደውላለች? ለእርግብ ማለት ነው። እርግብ ደግሞ አባባ ኖላዊ ጋር ነበረች። ከዛም ስልክ ለማናገር ወጥታ ያው እንግዲህ ሊፋቱ ስለሆነ አባትሽና እናትሽ ሊፋቱ ስለሆነ ከማፋታታቸው በፊት ሀብቱን ከመከፋፈላቸው በፊት አንቺ ገንዘብ ልትቀበይ ይገባለኝ፣ እሱም ደግሞ እኔ ስመጣ እንነጋገርበታለን ብላ ነገረቻት ማለት ነው። ከዛም ስልኩን አናግራ ስትጨርስ ያው ሀኒቾ መጥታ አንገቷን ይዛ ተናዳ ከዚህ በኋላ ታሪኬን፣ ቤተሰቦችን፣ ወላጆችን ሁሉ ነጠቅሽኝ። ከዚህ በኋላ ግን አባዬን ግን አጠገቡ እንዳደርሽ የወሎ ሰው በፍቅር ማንኛውም ሰው በሩን ከፍቶ ይቀበላል። በሚወድ ሰው ከመጡበት ግን አይለቅም። ስለዚህ ከአባቴ ራቂ አለቻትኝ። በጣም በቃ ያኔም እኮ ፈርቼሽ አይደለም ቤተሰቦችንም ወላጆችንም ምናምን የተውኩልሽ፣ ስለዚህ ራቂ ብላ አስፈራራች። እሷም ደንግጣ ነበረ። እንደው አንቃ በገደለቻት ጥሩ ነበር። በሌላ በኩል እንግዲህ ደግሞ አሲርና ጓደኛው ተደባድበው በባለፈው ተደባድበው ፍንክትክት አድርጎታል። እንግዲህ ፊቱን በፕላስተር ለጣጥፎ አባባ ኖላዊ ሊጠይቅ ሲመጣ ያሲር በጣም ነው የተናደደበት። እስካሁን አልታረቀውም ማለት ነው። ለምን ይመጣል ብሎ ስለተናደደበት ከዛ አባባ ኖላዊም እንዴ ምን አረገህ ነው አለው። ወዲያው ከክፍል አስወጣው። እናም ለምንድን ነው እንደዚህ ያደረግከው ተጣልታችሁ ብሎ ሲጠይቁት አባባ ኖላዊ የምትጠይቁኝ ከሆነ ወጥቼ እሄዳለሁ ብሎ ወጥቶ ሄደ ተከትሎት። እና መስቀሉንና ፎቶውን ለማን እንደሰጠ እንዲነግረው ሲጠይቀው ነገር ግን እሱ የሰጠው ጓደኛው ስላስፈራራው ስልኩንም ዘግቶ ጠፋፍቷለኝ። እና እዚህ ጋር ትንሽ ያስጠላል። ቢያንስ እሱም ቢያገኘው እንኳን ወይዘሮ ባዩሽን ከጠቆመው ከዛ እሷ ማን እንደሆነች ስለ ሀኒ ስለምታውቅ ግን ሶስታቸውም ከተባበሩ እርግጠኛ ነኝ የወይዘሮ ባዩሽ ላይ ይደረስባታል በቅርብ ገንዘብ ሳትቀበል። ግን አሁን ያሲር ከሀኒም ድብቅ ካረገው ደግሞ ያን ልጅ ካልተገኘ ስረማን የቀጭኑ ልጅ ማለት ነው። በባለፈው ክፍል ታምቹ እንግዲህ ደብድቦ ያባረረው ልጅ እሱ ከተገኘ እሱ ከጠቆመ ምናልባት የመጨረሻው ታሪክ እንግዲህ ሊዋረዱ ይችላሉ። እናም ወደ ከቤት እንደምትመጣና እንደምታስታርቃቸው ነገረችና ግን አቶ መስፍን ፈቃደኛ አይደለም ጭራሽ። ይወዳታል። የልጅነት ፍቅረኛ የልጅነት ፍቅሬ ናት፣ የልጅነት ትዳሬ ናት፣ ልጆች እናት ናት። እሷን በማግባቴ አንድ ቀን ተጸጽቼ አላውቅም። ነገር ግን በቃ ምንም ነገር ታስታርቂኝ መተሽ ከሆነ አይሳካልሽም አላትና ያው አልተሳካላትም። ዞሮ ዞሮ ለመታረቅ ፈቃደኛ አይደለም። እና ወይዘሮ ሜላትም በዚህ ትንሽ አስባለች። ምክንያቱም መፋታት አትፈልግም። ግን ደግሞ ጭቅጭቋ ምንም እንደ ባልም አታከብረውም፣ ትጨቃጨቃለች። እሷ ያለችው ካልሆነ አይሆንም። በቃ ሁሉም ነገር እኔ ያልኩት ካልሆነ ነው የምትለው። እና እንግዲህ በዛሬው ክፍል ይህን ይመስላል። በቀጣይ ክፍል ተመልሰን እስከምንገናኝ በያላችሁበት ሰላማችሁ የዛ ቪዲዮ እስከ መጨረሻው ስለምትከታተሉ እናመሰግናለን። Like፣ share ማድረጋችሁ እንደተለመደው ይቀጥል። እናመሰግናለን።